ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክን በዛም 90.7 ላይ እየሰማችሁ ነው የምትገኙት። አሁን የፍቅር ክሊኒካችን ተከፍቷል።
አዎ ተከፍቷል። ኤስቢ ደግሞ ያው እንደምታዩት ፊት ለፊታችን አለች። አክሙኝ ነው የምትለው። ከፍቅረኛዬ ጋር 3 ጣፋጭ የፍቅር ዓመታት ካሳለፍን በኋላ ልንጋባ ሽር ጉድ እያልን እያለ ባህሪው በጣም ተቀየረብኝ አለች። የድሮ አልመስላለኝ። ሳጣራ ከኔ በፊት ከነበረች ፍቅረኛው ጋር ድጋሚ መገናኘት ጀምሯል አለች። ለትምህርት ሄዳ ነበር፣ ተመልሳ መታ ነው መገናኘት የጀመሩት። ጭራሽ ደግሞ በቃ የበለጠ እሷን ወዳታለሁ ብሎኝ ነግሮኝ ተለያየን። በጣም ተጎዳው። የቤተሰብና የጓደኞቼ መሳለቂያ ሆንኩ። ይህ ሁሉ አልፎ 6 ወር ከሆነ በኋላ መደወል ጀመረ። ተጸጽቻለሁ እያለ መደወል ጀመረ። ተገናኘን፣ አወራን። ፍቅረኛው እንዳታለለችው ነገረኝ። በጣም ስለምወደው አሁን በቃ ድጋሚ አብሬ ለመሆን ፈለግኩ። ግን ቤተሰቦችና ጓደኞቼ ከሰሙ ከነሱ ከሚፈጠረው ነገር እያሰብኩ በጣም ፈርቻለሁ ነው የምትለው። ስለዚህ አብሬ መሆን አለብኝ ወይ ይህን ሁሉ አድርጎም ነው የምትለው። ኤስ ተስፍሽ።
አቤት።
ምን አለ?
ምን የሌለኝ አለ ብለህ
ለቀዶ ጥገናው የሚሆን ነገር አለ?
በድሏታል። ያው ትልቅ በደል ነው ያደረሰባት
አዎ።
እና ጥሏትም ሄዷል። ከዛ በኋላ ግን ሲመለስ እሷ የፈራችው ነገር የመጀመሪያው ነገር ሊታይ የሚገባው የእሷ ይቅር ማለት መጠን ነው። ከንግግሯ ደግሞ እንደምናየው ደግሞ በጣም ለይቅርታ የተዘጋጀች አይነት ነገር መስሎ ይታያል። ትልቁ የፈራችው ነገር ቤተሰቦቿን ነው። ምን ይሉኛል፣ ያኔ ሁላ በደል አድርሶብኝ አሁን ተመልሼ ከሱ ጋር ብሆን ምን ይሉኛል የሚል ፍራቻ ነው የሚታይባት እሷና ደግሞ ለሱም በጣም ትልቅ ፍቅር እንዳላትም ገልጻለችና እሷ ይቅርታ ለማድረግ ከተዘጋጀች ሌሎች ከሷ ውጭ ያሉት ነገሮችን ያን ያክል ፍራቻ ውስጥ የሚያስገባት ነው ብዬ አላስብም። በቃ ትልቅ በደል ነው። ያንን በደል ግን ራሷ ይቅር እለዋለሁ ብላ ተዘጋጅታለች። ለይቅርታው ከተዘጋጀች በኋላ ግን በቀጣይነት እንግዲህ በግልጽ ንግግሮችን በማድረግ ተነጋግሮ ለመግባባት ለመሞከር ነው የተሻለ የሚሆነው ብዬ አስባለሁ።
ስለዚህ ትመለስ ነው።
አዎ እሷ እኮ ለመመለስ ቆርጣለች። አሁን ከንግግሯ ግን የቤተሰብ የጓደኞቿን ፍራቻ ይዟት ነው አሁን ያለችው።
እሺ ግዛቸው።
ተስፍሽ ባለው ላይ ለመጨመር ይሄ ልጅ እውነት ከልቡ ነው ወይ ከ6 ወር በኋላ እየደወለ ተጸጽቻለሁ ብሎ ከእሷ ጋር ለመሆን የፈለገው እውነት ከልቡ ነው የሚለውን በደንብ ማጤን አለባት። አሁን ደግሞ ድጋሚ እንደዛ አይነት ስህተት ውስጥ ብትገባና ጥሏት ቢሄድ የሰው መሳቂያ ሳትሆን ወደ ሌላ ነገር ውስጥም ልትገባ ትችላለች። ከዛ የከፋ ነገር ልታደርግ ትችላለች። ስሜቷ እንደ ቀድሞ ሳይሆን ከቀድሞ በበለጠ እጥፍ ነው የሚጎዳው።
አዎ።
ስለዚህ እሱ ላይ ነው ጥንቃቄ ማድረግ ያለባት። አሁን ተሳስቶ ሊሆን ይችላል፣ ይሳሳታል። ከስህተቱ ታርሞ ደግሞ ተመልሷል። 3 ዓመት ሙሉ ግን እነዚህ ነገሮች ሳታውቅ እሷ ሴት ነበረች። ከዛ በኋላ ከሆነ ያችን ነው የምወደው ብሎ ሄደ። አሁን ደግሞ ተመልሶ መጣ። ድጋሚ ላለመሄዱ ትልቅ ማረጋገጫ ማግኘት አለባት። ስለዚህ ያንን ማረጋገጫ ካገኘች ነው ይቅርታ አድርጋለት ወደዛ ወደ መመለሱ መወሰን ያለባት። አሊያ አሁንም እሺ ከእጅ ወጥቶ ነበረ ድንገት መጣ አገኘው ብላ ገብታ ድንገት ደግሞ ሲሄድ እንደ በፊቱ የሰው መሳቂያ ሳይሆን ከዛ የበለጠ ነገር ሊከሰት ስለሚችል እዚህ ላይ በደንብ ታስብበት። ያንን አስባበት እሱ ከልቡ ከተጸጸተ ይቅርታ አድርጋለት ከተመለሰች የሰው ነገር ያው ጉድ አንድ ሰሞን ነው። አንተ እንደምትለው
አዎ አዎ
ከወደደችው ምን ትሁን?
አዎ እንግዲህ ልክ ነው። እኔ ደግሞ የምለው ሲለያዩ ማለት ያንን ነገር ሲጎዳት ሲለያት አታሏታል።
አዎ እውነት ነው።
አዎ በቃ የበለጠ ያችኛዋን ወዳለው ብሎ መሄዱ ብቻ አይደለም፣ እንደዛ ሊሄድ ይችላል፣ መብቱ ነው። ግን ደግሞ አብሯት እያለ ነው ከቀድሞ ፍቅረኛው ጋር ግንኙነት የጀመረው። እሷ ነች የደረሰችበት፣
አዎ
አጣርታ ነው የደረሰችበት። ስለዚህ ፍቅር ላይ ሆኖ እሷ ልታገባው ሽር ጉድ እያለች እሱ ግን ሌላ ግንኙነት ውስጥ ነው የነበረው ማለት ነው። ይሄ በጣም ትልቅ ክህደት ነው ማለት ነው። ከዛ በኋላ ደግሞ በቃ አልፈልግሽም ብሎ ደግሞ ተለያት።
ሌላ ክህደት።
አዎ ይሄም ሌላ ጉዳይ ነው ማለት ነው። ስለዚህ ከዚህ በኋላ እሷ ላይ ሳስባት የሚገባው የቤተሰብና የጓደኞች ብቻ መሳለቂያ እንዳትሆን ብቻ አይደለም ብዬ አስባለሁ። ይሄንንስ ነገር መርሳት ትችላለች ወይ? ሁለት ክህደቶች ነው የፈጸመባት። በቃ ልታገባው ሽር ጉድ እያለች ያን ነገር አድርጓልና ከዚህ በኋላ አብሮ ሲሆኑ ያንን ነገር ላታነሳበት፣ ላታስታውስ ምን ያህል ጽናት አላት፣ ምን ያህል አቅም አላት የሚለው በጣም ጥያቄ ነው። ያው ሁሌ የምንለው የነጩ ዝሆን ጉዳይ ማለት ነው። ይሄ በጣም ከባድ ነው። በቃ ቤት ውስጥ እያለ አላይም እንደማለት ማለት ነው። በዛ ላይ አንድ አይደለም ዝሆኑ ደግሞ ይሄ ሁለት ናቸው። ሁለት ጊዜ ነው የተከዳችውና ይህንን ማድረግ ትችላለች ወይ? በጣም ለብዙዎች የሚከብድ ነገር ነው እና ደግሞ የቤተሰብም የጓደኛም ጉዳይም ስለሆነ ብዙዎቹ ስለሚያውቁ ይሄ ነገር በተን አብረው ሲሆኑ ሊያነሱባታል። ከቤተሰብ ጋር ለማስተዋወቅ በጣም መልሳ ለማገናኘት ሊከብዳት ይችላል። ምክንያቱም በቃ ሌላ ሌላ ነገር ተይዞበታል ማለት ነው። ስለዚህ ለዚህ ሁሉ መዘጋጀት አለባት ማለት ነው። ያንን ክህደቱን ልርሳው እንኳን ብትል ነጩ ዝሆን ያውና እያሉ የሚያስታውሱ ሌሎች ነገሮች አሉ ማለት ነው። ጓደኞቿ ያስታውሳሉ፣ ቤተሰቦቿ።
አዎ።
ስለዚህ ፈተናው ብዙ ነው። ብትወደውም እንኳ እነዚህ ነገሮች ለመቋቋም ምን ያህል ዝግጁ ነኝ የሚለውን ኤስቢ በጣም ልታስብበት ይገባል። ይህን ሁሉ መቋቋም እችላለሁ፣ ፍቅሬ ከሁሉም የበለጠ ነው ማለት ከቻለች ጥሩ ነው። ግን እንደማትችል ነው እኔ ደግሞ ያየሁት። ፈራሁ እያለች ነው። ከዚህ አቅሙ የላትም ማለት ነው።
የፈራሁ ያለችው እኮ የሰው አፍ።
አዎ እኮ የሰው አፍ የምትፈራ ከሆነ በጣም ገና ነች ማለት ነው። በቃ እንጂ የራሳቸው ጉዳይ በቃ እኔ የኔ ውሳኔ ነው ብላ ማድረግ ትችል ነበር። ያኔ ማድረግ አቅም የላትም ማለት ነው። ስለዚህ አሁንም ቢሆን እንደ ከሁኔታዋ የተረዳሁት አቅም ያላት አልመሰለኝም። ቢቀርባት ነው የሚሻለው ነው እኔ የምለው። ይሄ ግንኙነት አይችላለው አቅሙ አለኝ ይህን ሁሉ ለመርሳት ካለች ደግሞ ትቀጥልበት።
እሺ።
በጣም ጥሩ። ስለዚህ ቀዶ ጥገናው በስኬት ተጠናቋል ልንለው እንችላለን ዶክተር ዮናስ።
ይመስለኛል። ያው ተነስታ ሄዳለች እንግዲህ አልሞተችም። ሌላ ጊዜ በዛው የሚቀሩ ነበሩ።
እያንገራገረች ነው የሄደችው።
ዛሬ ተነስታለች።
እሺ።
ስለዚህ ወደ መደበኛ ሕክምናችን እንገባለን። የመደበኛ ክሊኒኮቻችን በሮች ደግሞ 0115 5433 19፣ 0115 5433 16 ናቸው። በዚህ መግባት ይችላሉ። አይ text ማድረግ ነው የምንፈልገው የሚሉ ካሉ ደግሞ 0909 56 45 45 ላይ ሀሳባቸውን ይላኩልን፣ ህመማቸውን ይንገሩን። ፈጣን ሕክምና እንሰጣለን።
አዎ።
ባሉበት። በጣም ጥሩ
ስለዚህ ሙዚቃ እንስማና ውስጥ አዋቂያችንን የምንሸኘው እኛም ለሕክምናው እንዘገጃች።
ጥሩ።
የፍቅር ክሊኒክ።
ዶክተር፣
አለው አለው ተመልሰናል።
ድምጽ በጣም ቀዘቀዘ። ታመምክ እንዴ አንተ ራስህ?
አይ ያው ሕክምና ላይ ስትሆን ትንሽ ትኩረት ታደርጋለህ ወደ ሕክምናውና አዎ ወደ ቅመማው።
እሺ እሺ፣ ወደ ቅመማው። በጣም ጥሩ። ህግና ደንቦቻችንን እናስተዋውቅና
ሕግና ደንቦች ተፈጻሚ ይሆናሉ። እድሜያቸው 18 ላለፋቸው ብቻ ነው ክሊኒኩ አገልግሎት የሚሰጠው። ከዛ ውጭ አፈትልከው የሚመጡ እድሜያቸውን ደብቀው ማለት ነው ያው እርምጃ ይወሰዳል። ስለዚህ ጥንቃቄ እንዲያደርጉ
እሺ፣
ያው እርምጃው ይታወቃል።
ምን እንደሆነ አዎ።
ያው እናስወጣቸዋለን ከክሊኒኩ። ጉዳዩን አጠር አድርገው ይንገሩን። ሬዲዮ ደግሞ ይዞ አይግቡ። በተቻለ መጠን ዘግተውት ይግቡ። በር ላይ አስቀምጠው መግባትም ይቻላል። ይሄን ካልኩ አይበቃም?
እሺ፣ በቂ ነው።
አዎ ህግ አናብዛ።
0115 54 33 19 እና 0115 54 33 16 ደግሞ በሮቻችን ናቸው።
አዎ
ስለዚህ ህክምና ይጀመራል።
እሺ፣ ግቡ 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 ግቡ።
Hello፣
Hello፣
እንዴት አመሸሽ?
ደህና እግዚአብሔር ይመስገን።
ማንም በል
ሳምራዊት ይባላል።
ሳምራዊት እድሜሽ ስንት ነው?
19።
እሺ፣ ምን ጉዳይ ገጠመሽ?
የገጠመኝ እንደትና እንደ ወንድምነት ነበር የተዋወቅነው።
እሺ።
አንድ class የምንማረው ማለት ነው። ከዛ ከብዙ አመት በኋላ የፍቅር ጥያቄ ያቀረበልኝ እና ላስብበት ብዬ ዝም አልኩት።
ምንድን ነው ማለት ከብዙ አመት በኋላ ገና 19 አመትሽ ነው። መቼ ነው ይሄ ሁሉ ነገር የሆነው?
አይ ልክ ከሰባተኛ ጀምሮ ነው አብረን የተማርነው ማለት ነው።
እሺ ጠየቀሽ። እሺ ይሁን። ከዛስ?
አይ ከዛ ላስብበት ብዬ ዝም አልኩት።
እና አሰብሽ?
አስቤበታለሁ፣ ግን ምን ይሻላል?
አስበሽበት ምንም ውሳኔ ላይ አልደረስሽም?
አይ አልደረስኩም።
ስለዚህ አሁን ምንድን ነው የመጣሽው? እኛ እንድናስብልሽ ነው በአንቺ ፋንታ?
ምን ብዬ ልመልስ?
ለምንድን ነው የመጣሽው ታዲያ አሁን?
ሬዲዮኑን ደግሞ
አይ ምን ብለው ይሻላል ለማማከር ማለት ነው።
አንቺ ትወጂዋለሽ?
አይ እኔ አልወደውም
እኮ ታዲያ ምን ታዲያ
እና አይ ወንድምነቱን እንዲለየኝ አልፈልግም። እና ደግሞ ይሄን ብመልስለት አለ አይደለም?
አዎ
ቅር ሊለው ይችላል ብለሽ ፈርተሽ ነው።
አዎ እንደዛ ማለት ነው።
አንቺ ግን እርግጠኛ ነሽ አትወጂውም?
አይ እኔ አልወደውም።
ታዲያ በቃ ይሄን እኮ አስረድቶ መናገር እኮ ነው ሳምራዊት።
እኮ
አይ
እ
በቃ አይ አልፈልግም አልወድም ምናምን ብሎም እንዳይጎዳ ፈልጌ ማለት ነው።
ምንድን አዎ እኮ ምን ይጎዳል?
አይ በግልጽ እንደዚሁ አልወድህም አይባልም።
አይ no በቃ አይ ትነግሪዋለሽ። ይኸውልሽ መጀመሪያ ሬዲዮውን ሳምራዊት ዝጊው።
አይ ሬዲዮ የለም።
ምንድን ነው የሚንኮራኮረው?
ይኸው ይጮሃል እኮ ያለው። እሺ ይኸውልሽ ሳምራዊት፣
አቤት አቤት፣ እየሰማሁ ነው።
እሺ መጀመሪያ ነገር አዎ ግን ሬዲዮ እኮ የተሰማ ነው።
አይ ምንም ነገር የለም።
እሺ መጀመሪያ ማትወጂው ከሆነና ለሱ የምታዝኝ የምታስቢ ከሆነ በግልጽ ልትነግሪው ይገባል። በግልጽ ማለት በቃ እኔ ካንተ ጋር እንዲሁ በቃ እህት ወንድም ሆነን እንደ ጓደኛ እንጂ ግንኙነቱ ወደ ፍቅር ከፍ እንዲል አልፈልግም ብለሽ በግልጽ ትነግሪዋለሽ። ከዛ ደግሞ በተሻለ መጠን የምትገናኙበትን ጊዜ ማራራቅ፣ በቃ የሆነ ወደዛ ሊገፋፋችሁ እሱን ሊገፋፋው የሚችል ነገር መቆጠብ ከማድረግ ማለት ነው። የምትገናኙበትን ጊዜ መቀነስ፣ ስልክ በቃ እሱ እንዳያስብ ማለት ነው። ቢቻል ቢቻል ብትርቂው ጥሩ ነው። ምክንያቱም እንደዛ እየወደደች ዝም ብሎ ጓደኛ እንሁን ብሎ መሆን በጣም ስለሚከብድ ማለት ነው። ስለዚህ ግልጹን ትነግሪዋለሽ። ምንም ያስፈራ ነገር አለ?
እሺ።
ለሱ እኮ ነው ከባዱ ነገር ለሱ ነው እንጂ አንቺ ምን ትሆኛለሽ
አይ እኔማ ምን መለስ።
እኮ? ምንም ያስፈራ ነገር የለም። እና ደግሞ ለሱ ደግሞ እውነቱን መናገር ደግሞ ጥሩ ነው። ተስፋውን ቆርጦ ቁጭ ይላል። ስህተቱን መጀመሪያም እሱ ነው የተሳሳተው እኮ። አይጠየቅም እንላለን። ይኸው ጠየቀ እንደዚህ።
አዎ የማይሆን ነገር ውስጥ ገባ።
አዎ
እሷም ደግሞ ላስብበት ብላ በራሱ ደግሞ ጊዜ ገደብ መስጠት በራሱ አጉል ተስፋን የሰጠችው።
አዎ።
አይ በጣም እንትን ብዬ ደንግጬ ስለነበረ ምንም የዛ ዕለት የምመልሰው ነገር የለም ነበርና ይሄን መልስ ብቻ ነው ለጊዜው እንትን ያልኩት።
ግን ምንም ምልክት አላሳየም ነበር ግንኙነቱ ወደዛ ወደ ፍቅር እንዲሄድ።
እኔ እንጂ እንደዛ ነገር አለ ብዙ ጊዜ እንትን ከማለት የተነሳ እንደዛ ነገርም አላሰብኩትም ጭራሽ እንደዛ ነገር የሚጠይቃል ብዬ ማለት
አይ ግን አላየሽበትም ወይ ነው የምልሽ። ከሱ ሁኔታ አላየሽም?
ነው።
ከሱ ሁኔታ ላይ እንደዚህ አይነት ነገር።
እንጃ እኔ አላውቅም፣ እንትን አላልኩትም።
ብዙ ጊዜያችሁን አብራችሁ ታሳልፋላችሁ?
አይ class ያው አላ
አዎ
ለዛ ነው እንጂ ብዙ ጊዜ እንደዚህ ምናምን እንትን የለም።
እንግዲህ
እንግዲህ አርጁ መርዶን።
ሕክምናውን ወስደሻል?
አዎ
እሺ thank you።
እሺ
እሺ።
ይሄ ነው እንግዲህ እንላለን። አታፈንዱ፣ እንደዚህ አይነት ነገር አይወራም፣ አይጠየቅም፣ በኋላ ጥሩ አይመጣም እንላለን።
ፍላጎት
በየጊዜው ነው ደግሞ የሚባለው እንደዚህ።
አዎ ሁሌ እንላለን። ግን ያው እንዲህ ደግሞ ስትናገር አንዳንዴ አደጋውም የከፋ ይሆናል ማለት ነው።
አዎ
ትረግጧለህ ፈንጂውን፣ ያው ራስን የምትቆስለው።
ድራሽ ይጠፋል። እሺ hello፣
Hello፣
እንዴት አመሸሽ? ማን እንበል?
ሔዋን እባላለሁ።
ደክሟታል።
ማን?
ሔዋን።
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 እድሜሽ ስንት ነው?
20።
እሺ ምን ጉዳይ ገጠመሽ ሔዋን?
ተዳክመሻል እኮ በጣም የለሽም።
ዘገየሽ ክሊኒክ ውስጥ ለመምጣት። ይሄን ያክል መታመም አልነበረብሽም።
ምንድን ነው የሆንሽው?
የፍቅር ጉዳይ ነው ያመጣኝ።
እሺ
እሱማ ያው ፍቅር አሽመድምዶ ቁጭ አድርጎሻል እኮ፣ ይኸው እያየን እኮ ነው።
እሺ፣ ልጁን ከወደድኩት ወደ 5 አመት እንደዛ፣ አሁን 6 አመት ሊሞላኝ ነው። ልጁ አስተማሪ ነው።
እቃቃ በመጫወቻ ጊዜሽ አንቺ ፍቅር ውስጥ ገብተሻል።
እሺ።
እንዴት ቀጥቆኝ
ከዛስ?
እና አስተማሪ ነው። እኔ 10ኛ ክፍል ነኝ። አሁን የስንተኛ ክፍል ያለው ነው? ከ5 አመት ከዛ በላይ ሆኖታል እሱን ከወደድኩት እኔ ማለት ነው።
እሺ።
እሱ ግን አዎ።
አሁን 10ኛ ክፍል ነሽ። የዛሬ ከ5 ዓመት በፊት ነው የወደድሽው።
አምስት።
የአምስተኛ ክፍል እያለሽ ማለት ነው።
አዎ፣
ወይ ጉድ!
እሺ
ወደ 6 አመት ሊሆነኝ ነው።
አሃ
አይ ወደ አራት ሊወርድ እኮ ነው ነገሩ።
እና ልጁ ግን አያውቅም።
እሺ እሺ።
እሺ
ልጁ ግን አያውቅም።
አስተማሪሽ። እሺ
እንዴት ያውቃል በዚህ ሁኔታ?
ከ3 አመት በፊት ሌላ ቦታ እየተማርኩ እያለ ከዛ ሌላ ቦታ ቀይሬ እንደገና ደግሞ ሌላ ቦታ ስመጣ እሱም መጣ፣ ተከትሎ የመጣው በዳይሬክተርነት ተቀጥሮ ይሰራል ለካ።
እህ እህ
እዛም አገኘሁት
አሃ
እና እዛም ጊዜ በኋላ ሰላም እለው ነበረ። ከዛ ሰላምታ እየቀጠልን አሁን አሁን ግን ያውቅብኛል በማለት ሰላምታዬን ቀነስኩ፣ ፈራሁ።
እህ
እና ከዛ እየሸሸ እየሸሸ ስመጣ ለምንድን ነው እያለ አስተማሪ ተማሪ የኔ ጓደኞችም ማለት ነው እነሱን ይጠይቃቸዋል።
ያ
ምን ሆናለች ብሎ ጠይቃቸው፣ አይ ምንም አልሆነችም ስለምትፈራ ነው አይናፋር ናት ምናምን አሉ።
እህ
ጓደኞችሽ ያውቃሉ ሌሎቹ እንደዚህ እንደምትወጂው?
አይ አይ ማንም አያውቅም፣ አልነገርኳቸውም።
እሺ።
ከዛ እንደዛ ብለው ሸፋፍነው ተውት። እኔም ያወቀ የመሰለ የራሱ ለማየት ራሱ እፈራለሁ። አሁን በዚህ ምክንያት ራሱ ህይወቴን ለማጥፋት ብዙ ጊዜ ሞክሬያለሁ።
እህ
ሞክሬያለሁ።
አዎ።
ለምንድን ነው የምታጠፊው?
እሱን አጥቼ መኖር ስለማልችል፣
እ እ
እሱን አጥቼ መኖር ስለማልችል።
እህ እኮ ታዲያ ማጣት አለማጣትሽን በምን አውቀሽ ነው እንደዛ የምታደርጊው ታዲያ ሲጀመር?
ትልቅ ነው ምናምን ባለትዳር ይመስለኛል ሳየው።
እኮ ታዲያ ባለትዳር ከሆነ ደግሞ በቃ ደግሞ ሌላ እና ባለትዳር ላንቺ ካልሆነ የአንቺ ህይወት የተመሰረተው በሱ ብቻ ነው። በቃ ሌላ ህይወት የለሽም።
አላውቅም፣ የሚሰማኝን ነገር።
እየተማርሽ ነው አይደለም?
አዎ።
የምትማሪው ለምንድን ነው?
ምን ለመሆን ነው?
ሔዋን?
አቤት።
የምትማሪው ለምንድን ነው?
ራሴን ለመለወጥ ሀገር ነው።
አዎ፣ ስለዚህ ራስሽን ለውጠሽ ህይወትሽን ለውጠሽ ገና ብዙ ነገር ይጠብቅሻል ማለት ነው። ያን ተስፋ አድርገሽ ነው አይደለም?
አዎ።
ታዲያ ገና ለገና ምንም የረባ ትውውቅ እንኳን ከሌላችሁ ሰው ጋር ካላገኘሁት ብለሽ
ያለሱ መኖር አልችልም።
ያለሱ መኖር አልችልም ምን ይገናኛል ታዲያ ይሄ? ለዛውም ሙከራ አደረግኩ ደግሞ አልሽ።
ደግሞ ያለሱም
ሞክረሻል እንደዛ ራስሽን ለማጥፋት?
አዎ፣ ትምህርት ቤት ውስጥ ነበረ ይሄን ያደረኩት ነው።
ምንድን ነው ያደረግሽው ያኔ?
ከቤተሰብ ተለይቼ ነው የሚኖረው። ከዘመድ ጋር ስለምኖር ቤት እንዳልሞክር ማለት ራሴን ቤት እንዳላጠፋ ሰዎች እንትን እንዳላቸው ብዬ ማለት በሰዎች እንዳላስጠረጥራቸው እነሱ ናቸው እንዲያደርጓት እንዳይባሉ ብዬ ትምህርት ቤት ነው ወስጄ ነው እንደዚህ ያደረኩት።
ምን አደረግሽ?
ምን ያደረግሽ?
ጓደኞቼ መርዝ ነው የጠጣሁት።
ከዛስ?
የሆነ ቦታ ቁጭ ብዬ መልስ ሰጣ። ከዛ ጓደኛዬ ናት ራሴን ስታገኘችኝ ወሰዱኝ ጤና ጣቢያ ሕክምና ተደርጎልኝ።
በጣም የምትገርሚ ሰው ነሽ። ገና እድሜሽ ደግሞ 20 ነው። ገና ብዙ በምትሰሪበት አሁን ምንም ብስለት አይታይብሽም። በቃ ነገሮችን ምንም ማድረግ አዎ የልጅነት ነገር ዝም ብሎ የቃቃ ጨዋታ አደረግሽው ህይወትን ማለት ነው እና ፍቅርንም።
የልጅነት ነገር ነው።
ስለዚህ መጀመሪያ ቁጭ ብለሽ የኔ ህይወት ምንድነው? ለምንድን ነው የምኖረው? ምን ለማድረግ ምን ማሳካት ነው የምፈልገው ለራሴ፣ ለቤተሰቦቼ፣ አጠገቤ ላሉት፣ ለሀገሬ ብለሽ መጀመሪያ ቆም ብለሽ ማሰብ አለብሽ። ከዛ በኋላ ደግሞ አሁን ስለምትዩ ሰው አሁን የምትዩን ሰው ደግሞ የምትፈልጊ የምትወጂው ከሆነ አንቺ ሸሽተሽዋል ጭራሽ። እሱ ነው የሚጠይቀው እንደውም የት አለች ብሎ ማለት ነው።
አይ እኮ ለመሸሽ ፈልጌ ወይም እሱን ለመርሳት ፈልጌ ሳይሆን ያውቅብኛል በማለት ነው ከሱ እየራኩ ያለሁት።
እንዴ እኮ ታዲያ የምትቀርቢው እንዲያውቅ አይደል እንዴ ታዲያ የምትቀርቢው እኮ እንዲያውቅ እኮ ነው።
ግን
ታዲያ ምንድነው ታዲያ ትርጉሙ? እሱ ማግኘት አትፈልጊም
እፈልጋለሁ ግን እፈራለሁ።
እኮ ታዲያ እፈራለሁ አይደለማ። መጀመሪያ ማግኘት አለብሽ። ስለዚህ እንዲህ እናድርግ ሔዋን፣ ስልክሽን አትዝጊው እና ስልክሽን አስቀምጪ። አሁን ለአብርሽ ስልክሽን ስጪው። እሺ፣
እሺ
እንዳትዘጊው።
እሺ።
እሺ።
ሔዋን ለብቻዋ በደንብ ያስፈልጋታል።
ሌላ ሕክምና ያስፈልጋታል። አዎ
አዎ ያለሱ መኖር አልችልም። እኔ አሁን እድሜዋ 20 ዓመቷ ነው። 5 ዓመት ነው እሱን ካወቀችው። 15 ዓመቷን እኮ 15 ዓመት የእድሜዋን ብዙ ጊዜውን እኮ እሱን ሳታውቅ ነው የኖረችው።
አዎ።
በምን ሂሳብ ነው ያለሱ መኖር አልችልም በዚህ እድሜ ተብሎ በሰዎች ላይ መንጠልጠል የሚኖረው?
አዎ አዎ። አብርሽ ተቀበልክ ስልኳን? አለች እኮ።
Hello፣
Hello፣
እንዴት አመሸሽ?
ደህና።
ማን እንበል?
ወይኔ ፈራው።
ይሻላል።
ወይ እና
በቅብጠት የገባ ድምጽ ነው ይሄ ድምጽ።
ፈራው በጣም።
አትሞላቀቂ። ስምሽ ማን ነው? ለስምሽም ነው የምትፈሪው? እሺ ጥሩ ነው።
እሺ ከሔዋን ቀጥሎ ደግሞ እንደዚህ አይነትም ይመጣል። Hello፣
Hello፣
Hello.
እንደምን አመሸሽ?
ምንድነው ነገሩ?
ፍርሃት ነግሷል እንደማየው ከሆነ።
የተፈጠረ ነገር አለ?
እንግዲህ እስከማውቀው ድረስ የለም።
እስኪ ፈገግ እያልክ ተቀበል ዮኒ።
እሺ
የምትኮሳተረው ነገር አለ።
እስቲ
Hello፣
Hello።
እንዴት አመሸሽ? ማን እንበል?
ሜሩ።
ማን?
ሜሮን፣ እድሜሽስ?
ሜሮን። እሺ
ይሰማል?
አዎ ይሰማል። እድሜሽ ስንት ነው?
22።
እሺ
ያመጣኝ ጉዳይ ጓደኛ ነበረኝ
እሺ።
እና ጥር ላይ ሽማግሌ እንደሚላክ ነበር ቤተሰብ የሚያውቁ እና
ጥር ላይ ምን አልሽ?
ሽማግሌ እንደሚላክ ነበር ቤተሰብ ያውቀው።
ሊላክ እቅድ ተይዟል፣ ፕሮግራም ተይዟል። እሺ።
ግን አሁን በመሀል እኔ ደግሞ ሌላ ሰው ወደድኩኝ።
ጥር እኮ አሁን 2 ወር ነው። 2 ወር መታገስ አቃተሽ።
ከበደሽ። ምን ቆይ፣ ሽማግሌ ከመላኩ በፊት አትወጂውም ነበር?
እሺ
ሽማግሌ የሚልከው
ማለት አለ አይደል ያው የሆነ አውርተህ ይሆነኛል ምናምን ብለህ ያሰብከው ሰው በሆነ ነገር በቦታ ርቀት ምናምን ብዙ ተገናኝተን አናውቅም። በክስተት ደግሞ ሌላ ሰው ወደድኩኝ።
ማለት ይሄኛው አጠገብሽ የለም?
አዎ ርቆ ነው ያለው።
የሽማግሌ የሚልከው
ታዲያ
በየስንት ጊዜው ነው የምትገናኙት?
በ4 ወር በ5 ወር።
አጠቃላይ ስንት ጊዜ ሆናችሁ?
2 አመት ሊሆን ነው።
እና በምን ብዙ ጊዜ አሳልፋችሁ ግን አሳልፋችኋል አብራችሁ?
ብዙም አላሳልፍም፣ ግን daily እንደዋወላለን፣ ረዥም ጊዜ እናወራለን።
ተወጂው ነበር?
እወደው ነበር፣ ግን ይሄኛው በለጠብኝ።
ይሄን ከተዋወቅሽ ስንት ጊዜ ነው?
ይሄ ወደ 4 ወር 5 ወር ሆኗል። እና ብዙ ጊዜ አገኘዋለሁ።
አዎ አዎ፣ ያው አንዱ ስህተት ይመስለኛል በደንብ በቃ አብራችሁ በደንብ ጊዜ ሳታሳልፉ ወደ ጋብቻ ይሄ ሽማግሌ ወደ መላክ ምናምን መሯሯጡ ነው። አንቺ ደግሞ ይሄን የት ተዋወቅሽው? የት ነው ያገኘሽው?
እዚሁ አዲስ አበባ።
አዎ፣ ማለት የምትሰሪበት ቦታ እንደዚህ ነው? ሁሌ የምትገናኙ ናችሁ?
ጊዜ እንገናኛለን።
አዎ፣ ይሄ ነው አንዱ እንግዲህ የመራራቅ ችግር። አጠገብ ያለ ሰው በየቀኑ የምታገኘው ሲኖር ያው ምንም ቢሆን ከስልኩም ከምኑም ይበልጣል።
አዎ።
ስለዚህ ያ ነው ይሄን ችግር የፈጠረው። ስለዚህ አሁን ያኛውን የማግባት ምንም ፍላጎት የለሽም?
አሁን ነው።
እርግጠኛ ነሽ? አዎ፣ ግን ያልሆነ ነገር ነው ያደረግሽው። በፍቅረኛሽ ላይ ነው የደረብሽው ይሄኛውን ፍቅረኛ። ይሄን አውቀሻል።
እሱ ይገባኛል።
እና
ማለት ይሄ ሲታይ ወንጀለኛም ያስብልሻል።
እንደ ወንጀልም ባይሆን ኃጢአቱም ከባድ ነው። ይሄ
በጣም ከባድ ነው። ጓደኛ እያለሽ በጓደኛሽ ላይ ሌላ ሰው ማምጣት እንደ መክዳት ይቆጠራል አይደል?
አዎ
እና አሁን ምን ማድረግ ያለብኝ?
ማለት ከሃዲነት ከሃዲ ላለመባል ነው።
እንዴት ነው?
ያው በቃ ከሃዲ ከሃዲ ነሽ፣ ምንም ጥያቄ የለውም። ይሄን አምነሽ ተቀበይ አይደለም? አዎ። ስለዚህ እንግዲህ ለህሊናሽም የመጀመሪያ ነገር የማትፈልጊው ከሆነ ያኛውን ፍቅረኛሽን ልትነግሪው ይገባል። አሁን እኮ እሱ ይሄን ሽማግሌ እየመለመለ ነው አይደለም እንዴ? እነማን ልላክ እያለ ነው። አንቺ ሌላ ዓለም ላይ ነው ያለሽው። ያኛው ያውቃል ይሄ አዲሱ ፍቅረኛሽ ልታገቢ እንደሆነ?
አያውቅም።
አያውቅም።
ጭራሽ
እንደው የድራማሽ ብዛት ደግሞ አንቺ ብዙ ነገር ነው እያጠፋሽ ያለሽው እ ስለዚህ አሁን የመጀመሪያው ነገር ይሄ ፍቅረኛሽን ንገሪው በቃ እንደማይሆን ማለት ነው። በቃ በዚህ ግንኙነት ውስጥ መቀጠል እንደማትፈልጊ ይሄ ከሆነ ውሳኔሽ፣ ምክንያቱም ከማትወጂው
Okay.
ግን በደንብ ማሰብ ይጠበቅብሻል አይደል?
ሰው አዎ አትወደውም እኮ በቃ ባትወደው ነው እንግዲህ
ለራሷ በደንብ አይ ይሄኛው ጊዜያዊ አሁን በደንብ እያገኘች ስለሆነ ከዛኛው ተሽሎ የተገኘበት መንገድ አለ። ያ
መኖሩ አጠገቧ።
ካጠገቧ መኖሩ የተሻለ ቦታ እንድትሰጠው አድርጓታል።
አዎ
ስለዚህ ይሄ ደግሞ ያው ትክክለኛውን ለመለየት አንቺ የራስሽ መመዘኛ ያስፈልግሻል።
አዎ፣ በትክክል ፍቅር ነው ወይ የሚለውን
አዎ በስሜት ነው እያረግሽ ያለሽው ወይስ ትክክል አፍቅረሽው ነው? ይሄንን ከዛ ጋር 2 ዓመታት እንግዲህ ቀላል አይደለም። 2 ዓመት በፍቅር መቆየት ከዛም አልፋችሁ ደግሞ ሽማግሌ መላክ ደረጃ ደግሞ መድረስ ይሄ ትልቅ ነገር ነው። እንደ ቀልድ አሁን ይሄን አፈቀርኩት ብለሽ ትተሽ የምትሄጂበት ነገር አይደለም። አንደኛው ያኛው የተረጋጋ መስመር ውስጥ ገብቷል። የቀድሞ ፍቅረኛሽ በቃ ሊያገባ ጥር ላይ ሽማግሌ ሊልክ የህይወቱን መስመር እያስተካከለ ያለ ሰው ነው እና
እሱማ እኮ በጣም ከባድ ዝግጅት ላይ ነው ያለው።
አዎ እና አንቺም ደግሞ 2 ዓመት አብረሽው አሳልፈሻል። ቀልድ አይደለም። ድንገት አፈቀርኩኝ ሌላ ብለሽ የምትሄጂበት አይደለምና መጀመሪያ በደንብ አስቢበት። አስበሽም ደግሞ ከጨረስሽ በኋላ ደግሞ ነገሮች ጊዜያቶች ሳይሄዱ በፊት ቤተሰብ ጋር ሽማግሌውም ቀኑም ሳይቀርብ በፊት ወስነሽ ለዛኛው ማሳወቅ አለብሽ።
አዎ
አይሆንም ግዴታ ይሄንን ማግባት አለብኝ ብለሽ የምታስቢ ከሆነ ማለት ነው። በቅርበት ያለውን አሁን የምትይውን
አዎ፣ ይሄኛውም እኮ ፍቅረኛሽ አሁን ያልሽው ደግሞ ሲያውቅ ያለውን ነገር በሌላ ፍቅረኛ ላይ እንደደረብሽው ሲያውቅ የሚሰማው ደግሞ ስሜት አለ። ይሄ የሚደበቅ አይደለም፣ ያውቃል።
በራሱ ዋስትናም አይሰማውም።
አዎ
2 ዓመት የቆየሽውን ጓደኛ እንደ ቀልድ ትተሽ ከሱ ጋር መኖሩ ወደፊት እኔንም እንዲህ ታደርገኛለሽ፣ አዎ ሲቃዥ ነው የሚያድረው
አዎ፣ ሁለተኛው ዓመት ላይ አይተኛም። እኔንም ትለጋኝ ይሆን እያለ ደግሞ ሊያስብ ይችላል።
አዎ ብሎ ነው የሚያስበው።
አይ ሁለት ሁለት ዓመት ላይ እንግዲህ የሆነ ነገር ይፈጠራል በሚል ማለት ነው።
በጣም ከባድ ነገር ነው። ሜሮን
እሺ
ይቀጥል። Hello፣
Hello፣
እንዴት አመሸሽ? ማን እንበል?
እንዴት አመሻችሁ?
አለን። ስምሽን?
ማህሌት።
ማህሌት። እድሜሽ ስንት ነው?
24።
ምን ጉዳይ አመጣሽ ማለት?
የኔ እንኳን ትንሽ ከበድ ይላል።
ምንድን ነው?
እስኪ ከባዱን ንገሪን።
Okay እሺ። ግን እንትን ካላችሁኝ ነው፣ ከተረዳችሁኝ ነው።
አይረዱም ብለሽ ነው የምታስቢው ለካ።
እንዲህ ዝቅ አድርገሽ ነው የምታይን።
እሺ እስቲ ቆይ አምጪው ጉዳዩን ንገሪን እስቲ።
እሺ ግን አብሶ ዮኒ
አይ ማህሌት፣ እስቲ መጀመሪያ እስቲ አውሪው እስቲ።
እሺ።
እና እንትን ነው ያው ሞክሬ ነበር ባለ መንገድ ግን ከአቅሜ በላይ ስለሆነ ነው ዮኒ።
እሺ እንዴት
በጣም ውድ
እ
በጣም ነው የምወድህ። እኔ ድገም እዚህ ሆኜ።
እሺ ይሄ ሁሉ ዳር ዳር የምትይው ለዚህ ነው። እሺ ስለዚህ አትረዱኝም ያልሽው ይሄንን ነው። ይሄ እኮ ያለ መረዳት ነገር እኮ አይደለም።
አዎ።
የህገ ደንብ ጉዳይ ነው እንላለን ሁሌ አይደል እንዴ? የተጻፈ ህግ አለና አሁን በቅርቡ ይሻራል።
አዎ petition ፊርማ እየተሰበሰበ ነው።
አዎ እስካሁን አንድ ሰው ፈርሟል። ያው እኔ ፈርሜያለሁ። ስለዚህ ያኔ እሺ
እና አለው እንዴ
እሺ
ፍቅር
ፍቅር ምን
እና ደንብ አለው ወይ?
አይደለም፣ ፍቅርማ የክሊኒኩ ነው እንጂ የክሊኒኩ ህግና ደንብ አለ።
አይ የክሊኒኩ ህግ ነው እንጂ
የክሊኒኩን ሐኪሞች እንደዚህ አይነት ነገር ማለት ያው ያስቀጣልና
ክሊኒኩንም ያሳሽጋል።
አዎ ለዛ ነው። እሺ
እሺ ግን ምን ይሻለኛል ማለት ምን ትለኛለህ?
ምንም አንልሽም። ይሄም ጭምር ስለሚያስቀጣ ማለት ነው።
ኧረ ክሊኒኩ እንዳይታሸግ አንተ ቶሎ ህጉን አስነሳና ይሄንን ነገር።
አዎ ሌላ ህጉ ሲመጣ እሺ ማህሌት ደህና ሁኚ። እሺ ሌላ ታካሚ
ይሄ የህግ ጉዳይ ግን እንዴት ነው? እስከ መቼ እንዲህ እያልክ ትከርማለህ? እሺ
ግቡ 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 ግቡ።
Hello፣
ሰላም።
እንዴት ነህ? ማን እንበል?
ብሩክ ይባላል።
ብሩክ እድሜ ስንት ነው?
አይ እሱ እንኳን ብዙ ነው።
ስንት?
እስኪ ብዙ ንገረን።
19።
ገስግሰሃል።
19።
አዎ በለው።
እሺ ምን ጉዳይ አመጣ?
ፎንቃ ነው።
እሺ ፎንቃው እንዴት አረገ?
ኧረ በስመ አብ አንቀጠቀጠኝ፣ ብርድ ብርድ አለኝ።
ከማን ነው ፎንቃ ያዘ?
አንድ ከትምሮ ነው።
ከትምህርትህ ጋር ነው የያዘ? በጣም ጥሩ ነው ታዲያ። ስለዚህ አስጨርሰዋ አስጨርስት ፍቅር
አዎ እሱማ ነው ግን
አይ ትምሮ አብሮ ከሚማራት ጋር ነው አይደል እንዴ?
ነው። እኔ ከራሱ ከትምህርት ጋር ነው የመሰለኝ እኮ።
ኧረ አይደለም እንጂ አይ ከሆነች ሰው ጋር።
ጭራሽ ከትምህርት ጋር ፍቅር የያዘኝ ነገር ነው ግን ሁኔታው እንደዚህ ሲባል።
ኧረ ሙርት ይዛላችሁ እንዴ?
እሺ ስለዚህ ምንድነች ልጅቷ?
አይደለም ጭጭ ነገር ናት። ቆንጆዬ ልጅ ናት።
ቆንጂዬ ነች። እሺ ጥሩ ነው።
እሺ
እና በቃ ጨረር ብቻ ነው።
እንዴ
እሺ ግን አሁን በዚህ ቋንቋ እንዴት ነው የምትግባባት ነው አሁን?
ኧረ ተግባባለች። ልጅቷ ገገማ ነገር ናት።
አዋርታታል ብሩክ?
አዎ ዋሪቻት ይሆናል
ቆይ አይ
ምን
ኩራት ምናምን ጃስ አለች።
ስታዋራት ምን እያልክ አዋራሃት? አሁን እስኪ ያልካትን
አይ ልንገራት ስላችሁ
አይ
አይ የአራዳ ቋንቋ እየተጠቀመ ነው ሊነግራት የሚችለው።
አዎ እሺ
እሺ ልንገራት።
ምን አልካት እስኪ?
ምሳ ሰዓት አካባቢ ነው ደቅ ብዬልሃለሁ።
እሺ እሺ
ከዛ ጠሯት መጣች።
እሺ
ከዛ ድቃስ አለችና ሰላም አልኳት። ሰላም አለችኝ።
እሺ
ደግሞ ጥቁር ናት። ጥቁር ሴት በጣም ነው የሚመቸኝ።
እሺ
ከዛ አናገርኳት፣ ስሟን ጠየቅኳት። ከዛ FB ላይ ነው ነፍሱን ይማረውና
ምንድነው?
እሺ FB ፌስቡክ
እሺ
ከዛ ብዙ ነገር ሲካና አለችኝ። እሷም
ምን አለች?
ብዙ ነገር አወራች።
እሺ
እሺ
ከዛ ትኑሮ በቃ እንዲህ አይነት ጥያቄ ስጠይቃት ዝም አለችኝ። በቃ ጸጥ።
እኮ አልገባትማ።
ግን ጨረራ ጨረሯ የሌለ ነው።
ምን ጨረር እኮ አይደለም የአንተ ጨረር እኮ ነው በጣም የምትለቀው የአማርኛ ጨረር ምንም አይገባም።
አይ እሷ
ጸጥ ምን እንዴት ገብቷት አዎ ምን እያልክ እንደሆነ ግራ ይገባታል።
ግራ ገብቶናል እኛ ራሱ።
ኧረ ይገባታል እሷ እንኳን እናንተ ናችሁ አልገባ
Normal።
ያንተ የእሱ ቢጤ ትሆናለች እንግዲህ።
ያላችሁ።
አው ግን በትክክለኛው ጊዜ ስታወራ እንደዚህ ነው፣ በእንደዚህ በዚህ ቋንቋ ነው።
አዎ አይመስልም እንዴ?
እንዴት ይገባታል እሷ በዚህ ቋንቋ እያወራ?
እሷ ይገባታል። የሰፈር ሰው ናት።
አሃ።
በዛ ይገባታል።
የት ሰፈር ናችሁ? ይሄ ቋንቋ የት ሰፈር ነው የሚወራው?
ያው እ
የት ሰፈር ናችሁ?
እኔ ፒያሳ፣ ፒያሳ።
ፒያሳ።
አዎ።
እሺ፣ ስለዚህ አሁን ምንድን ነው ያመጣህ ወደዚህ?
አሁንማ ምንድን ነው ጨረሯ? በቃ ማየት ነው ስራዋ። ወይ መልስ የለ ምን የለ።
አንተ መልስ ትጠብቃለህ እንዴ?
እና ታዲያ ጠይቃት መልስ ነው እንጂ የምጠብቀው።
እሷ እኮ አሁን በዚህ ቋንቋ አውርተሃት የፍቅር
እኮ አሁን አዎ
አዎ።
ጥያቄ ጠይቃት፣ ሌላ ጠይቃት የገባት ነገር እኮ አይኖርም። አሁን
አዎ፣ አንደኛ ይሄ ቋንቋ ለፍቅር ጥያቄም አይሆንም እንዴ።
አይመችም።
እሺ እንዴት ነው እንዴት ነው የሚባለው?
ስለዚህ አሁን ማድረግ ብሩክ ብሩክ ምን እንዴት እንደሚባልማ ታውቀዋለህ እኮ አንተ አሁን ብሩክ ስንተኛ ክፍል ነህ?
ንገሩኝ እስኪ እናንተ። አይ። እኔ ሹር አድርጎኛል ከስምሩ።
አዎ ይሄን ቋንቋ ይዘህ እንዴት ትማራለህ? እሷስ
ማለቴ ልክ የ6 ወር ምናምን ሲሆነኝ ከትምሩ ተጣላ
እሷስ እሷስ እሺ ተጣልተህ ነው። እሷስ
ተጣላና ሹር አደረጉኝ። በቃ ተጠፋፋን በዛ ሰዓት።
እሺ አሁን ከዚህ ማውሹር ልትደረግ ነው። ግን እሷ ስንተኛ ክፍል ነች?
እሷ ዴች ናት፣ ዴች ናት።
ልጅ ነች። አዎ አሁን
አዎ።
የመፈተኛ ጊዜዋ ነው እንጂ አሁን አንተ ሌላ ደህና ትምህርት ፈተና አለባት፣ አንተ በቋንቋ ልትፈትናት ነው።
እና ምን ጣጣ አለው?
አዎ አሁን ይኸውልህ ማድረግ ያለብህ ማለት ነው
እና ምን ይሻላል ነው እኮ የምለው።
እኮ አዎ ስማ፣ አሁን ደግሞ ምን እንደሚሻል
ወይ ፍቺ ጨረሩን ወይ ተናገሪ ዘብ አድርጊ ስላት ይኸው ጸጥ አለች።
እኮ አዎ እኮ እንዴት አሁን ቆይ እስቲ ስማ መጀመሪያ።
አው ጨረር ዘባርጊው።
አዎ አዎ ብሩክ አሁን ስማ፣
እ
አሁን ይኸውልህ ቁም ነገር ካወራም ማለት ነው
አዎ።
እሷ ተማሪ ነች እንግዲህ ባህሪዋን አናውቅም። እንግዲህ ያው ዘባረገው እንግዲህ
እሺ።
አዎ በእንደዚህ አይነት ሁኔታ ይከብዳል።
በጣም እንጂ።
አዎ ይከብዳል። ገና ሲጠጋት ነው የምትፈራው፣ ገና ወሬውን ሲጀምር ማለት ነው።
አ አ በራሱ ቋንቋውም አይስብም ለፍቅር ግንኙነት።
አዎ ይሄ ለፍቅር የሚሆን አይደለም። ስለዚህ
ጨረርሽን አትልቀቂብኝ
አዎ
እያለ። እሺ
አዎ እንግዲህ እኛም እኮ ግራ ገባን እባክህ። ከተማ ውስጥ አለን ብለን ነበር የምናስበው።
ለካ ወተናል።
ነገሮች ተቀይረዋል። ነገሮች ተቀይረዋል። አዎ
እሺ Hello፣ እንዴት አመሸህ?
Hello
ማን እንበል?
ይባላለሁ።
ይሄ እድሜ ስንት ነው?
22።
እስቲ ንገረን።
እሺ ምን ጉዳይ አመጣ?
በቃ የአይን ፍቅር ገባልኝ።
እሺ ገባልህ አንተም
አዎ።
ምንድን ነው እስኪ ንገረን፣ እንዴት?
እና ከዛስ?
በቃ ስትቆም፣ ስትራመድ፣ ስትሄድ ማየት ብቻ ሆነ።
የት ነው የምታያት?
ሰፈሯ ላይ።
እሺ ታውቃለች?
አንድ ጊዜ ነው ያየችኝ በመልክ።
አንድ ጊዜ ማለት እንዲሁ ልፍ ስትል
በቃ ከጓደኞቿ ጋር ነው።
እና ታስታውሳለች ታዲያ?
ኧረ ታስታውሳለች።
እንዴት አንድ ጊዜ ብቻ አይታ
አዎ።
እንዴት አወቅ እንደምታስታውስ?
ለጓደኛዋ ነግሬያለሁ።
ምን ብለህ
በቃ አለ አይደለ እንደተመቸችኝ ምናምን።
እና ምን ነገረቻት?
አላወኩም።
አዎ እኮ አልነገረቻትም ይሆናል። ታዲያ በምን ታውቃለህ ይሄንን?
በምን እንደሆነ ግራ ቢገባኝ ነው። መድኃኒቱን ፍለጋ ነው።
እሺ ጥሩ ነው መምጣትህ ጥሩ ነው። አሁን መፍትሄው ምን መሰለህ?
አ
አንድ ጊዜ አይታኛለች ብለሃል።
አ
ስለዚህ የመጀመሪያው ነገር ይሄ ጓደኛዋን ነግሬ እንደዚህ ምናምን የሚለውን ነገር ተወውና የመጀመሪያው ነገር ተዋወቃት።
Okay።
የምትተዋወቃት በእንግዲህ አንደኛ ጓደኛዋን ታውቃለህ። ስለዚህ እሷ ባለችበት፣ አንተ የምታውቃት ልጅ ባለችበት ቀን አግኛትና ያችኛዋን ሰላም ብለህ እችንም ሰላም በል አንድ ላይ። ጥሩ አጋጣሚ ነው ይሄ።
ፍርሃትስ?
እሷን እኮ አታወራትም እኮ፣ ያችኛዋ ጓደኛ አለች አይደል?
አዎ።
ስለዚህ እሷን ነዋ የምታወራው። እችን ሰላም ብቻ ትላለህ።
አዎ።
ከዛ በኋላ ቆመህ ማውራት ትችላለህ። እንግዲህ ወሬ መቀጠል ትችላለህ። ያችኛዋ የምትወዳት እንኳን ባታወራ ይችኛዋን የምትግባባትን ማውራት ትችላለህ።
Okay, thank you።
ቆይ እንጂ እንዴ፣ በቃ ጨረስክ?
ሳያልቅ።
ፍርሃቱ ነው።
አሁን እዚህ moment አለ።
አዎ፣ ግን አሁን ይሄኛው ያላለቀ መድኃኒት ወስደህ በኋላ ላይ ትጎዳለህ። የመጀመሪያ እሺ፣ ዝጋውና ስማ።
ተመልሼ መምጣት አልችልም።
እሺ።
እሺ።
ስለዚህ መጀመሪያ እንደዛ ያድርግ። ከዛ ደግሞ ሁለተኛ ቀን እንደዚሁ ተመሳሳይ እያለ ትንሽ ፍርሃቱ እስኪለቀው ማለት ነው።
ቀረቤታውን ያጠነክረዋል በራሱ።
አዎ፣ ከዛ በኋላ ብቻዋን እንኳን ቢያገኛት ያችኛዋን የሚወዳትን ዝም ብሎ ሰላም እያለ ማለፍ ይችላል።
አዎ።
ቆሞ ማውራትም አይጠበቅበትም። ቆሞም ደግሞ ከሆነ ትንሽ ያወራታል። ስለዛችኛው ጓደኛው መጠየቅ ይችላል። ጓደኛሽ ዛሬ የለችም፣ ከሊት የለችም ዛሬ እንደዚህ ማለት ይችላል። እንዲህ እያለ ጨዋታ መጀመር ይችላል፣ መግባባት ይችላል ማለት ነው። ስለዚህ የመጀመሪያው እንግዲህ ሚስጥሩ ያለው መግባባቱ ላይ አይደል?
አዎ፣ እሱም በዚህ መንገድ መሄድ ይችላል።
ከዛ በኋላ አዎ፣ ሌላው ከዛ በኋላ የሚቀጥል ነው ማለት ነው።
በጣም ጥሩ። ሰዓታችን አልቋል አይደል?
አዎ፣ ተጠናቀቀ።
እናመሰግናለን አብራችሁን ስለነበራችሁ። ሰኞ በኢትዮፒካ ሊንክ መዝናኛ 5 እንገናኛለን። መልካም ምሽት፣ መልካም አዳር ይሁንላችሁ ብለናል። ቻው።
Ethiopia, Ethiopia, Ethiopia.
ኢትዮፒካ። ኢትዮፒካ።
Ethiopia, Ethiopia, Ethiopia.
ካላችሁ እንግዲህ ሁል ጊዜም እንደምናገረው ያው subscribe ማድረግ ይጠበቅባችኋል፣ የምለቃቸው ቪዲዮዎች እንዳያመልጣችሁ። እዚሽ ጋር እንደምታዩት በመቀጠል የደውል ምልክቷን ንኳት። Anytime ቪዲዮዎች በምለቅ ሰዓት ለእናንተ notification ይመጣላችኋል። ብዙ የለቀኳቸው ቪዲዮዎች አሉ፣ እየገባችሁ እዩት። እርግጠኛ ነኝ ቻናሉን ትወዱታላችሁ።